ተረጋጊ። ቀረብ ይበልና ሄደሽ ታወሪያለሽ።
እሺ፣ አንተ ግን ብዙ እንዳትቆይ።
ችግር የለውም። አሁን ሂጂ።
አሁን ልሂድ?
አዎ ሂጂ። እንዴ አደይ እንዴት ነሽ?
እንደነገርኩ ነው ዳይመንድ፣ ኤላን በጣም ነበር ማፈቅረው። ነገር ግን ኤላ የለሊ አፍቃሪ ነበር።
ባርኮትን ግን በጣም ነው የጎዳሽው።
አዎ፣ እንደሱ የተጫወትኩበት ሰው የለም። ያው ባርኮት ከኤላ የሚለየው ሁሉንም ነገር ይሰማኛል፣ ያምነኛል። ነገር ግን ምን ዋጋ አለው? እቺ ለሊ ሁሉንም ነገር አበላሸችብኝ።
በጣም አደገኛ ሰው ነሽ ማለት ነው።
እንዴ የቱ ጋር አደገኛነቴ? ይኸውልህ ያንን ሁሉ መንገድ ከሄድኩ በኋላ እቺ ለሊ መታ አበላሸችብኝ። ይኸው ባዶዬን ከቤት አባረሩኝ። አሁን ግን አንተና ኪንጎ ተባበሩኝና የሆነ የተሻለ ነገር ይዘን እንጥፋ።
Family family፣ የአደይ ድራማ ቤተሰቦች እንዴት አላችሁ? አላችሁ ሁሉ peace ነው። እንግዲህ ዛሬ ሰብሰብ ብለው ያው ቤዛን ምን እንዳረጓት አይታችኋል። ወቀጧት። ሁሉም እዛ ጋ ያሉት ከለሊና ከአደይ ውጪ በአንድ ሀሳብ አይተባበሩም ነበር። ሁሉም ለየቅል የሆኑ ሰው ነበሩ። ነገር ግን በቃ ቤዛ ላይ ሲሆን ሁሉም ተረባረቡባት። Even if ሊዱ ሁላ መጨረሻ ላይ ስትረግጣት ነበር በእርግጫ። ብቻ ዋጋዋን ያገኘችው። ከዛን ወጥታ ያው መሄጃ የላትም። እነ ኪንጎንና ዳይመንድን አቆዩኝ ለአንድ ለሁለት ቀን ባርኪ እስኪመጣ ምናምን ብላ ስትለምናቸው ነበር። ያው ትንሽ ካደረቋት በኋላ እሺ ያሏት። ከዛን ኪንጎ ወደ ቤቱ ሲወስዳት በቃ የሌለ ተንጠባረረችበት። እዚህ ቤት ውስጥ ልታስቀምጠኝ ነው እንዴ ያንን ሁሉ ያስለመንከኝ ብላ የሌለ በቃ ተንጠባራ ተንጠባራ ነው ትታው የሄደችው ማለት ነው። ሊዱ እንግዲህ ኤላ ጋር ሄዳለች ዛሬ። ለሊም ወዲያው ነው ተከትላት የመጣችው። ከዛን እንግዲህ ያው ሊዱ ስራዋን ስትሰራ ነበር። ለሊን እየናቀች አትመጥንህም፣ ፍታት፣ አታምንህም፣ የማታምናትን ሴት አታግባት እያለችው ለሊ ፊት ኤላን ስትመክረው ስትነግረው ነበር። ነገር ግን ያው ኤላ ምንም አይሰማትም፣ ጭራሽም check አያረጋትም። በሌሊ ጉዳይ እሱ ማንንም አይሰማም እና መጨረሻ ላይ ያው ሊዱ ከቤት ወጥታለች። ለሊ ከዚህ ቤት ውጪልኝ፣ ሌላ ነገር ሳይከተልሽ ቀጥ ብለሽ ውጪ ስትላት ያው አንቺን ፈርቼ አይደለም ነገር ግን እወጣለሁ ብላ ተመልሳ ወጥታለች። ብቻ ሊዱ ከኤላ ጋር በቃ ለመሆን ያላት ፍላጎት ትልቅ ነው። እንግዲህ ሰዎች ሊዱ ለነ ኪንጎ ነግራቸዋለች ቤዛ ሌባ እንደሆነች፣ professional ሌባ እንደሆነች እና ዳይመንድ ሲፈልጋት ነበር። ና እንፈልጋት እንድረስባት፣ እንዴ አብረን እንሰራለን፣ ሴት ታስፈልገናለች፣ በእኛ የስራ ዘርፍ ላይ ሴት ታስፈልገናለች ምናምን ብሎ ፈልገዋታል። እንግዲህ እሺ ብላቸዋለች። ያው እኔ ጥቃቅን ነገር መስረቅ አይመቸኝም፣ ነገር ግን የሆነ ከፍ ከፍ ያሉ ትላልቅ ትላልቅ ነገሮችን ነው የምሰርቀው፣ ወንድሜም ከኋላ ያለ እና አብረን እንሰራለን ምናምን እየተባባሉ ነው። ብቻ ኪንጎ ግን ደብሮታል። ምክንያቱም እኔ ነገ ጠዋት እመረቃለሁ ከዛን ስራ ይዛለሁ ብዬ አስባለሁ እና ከእናንተ ከባድ ወንጀል ጋር አልተባበርም፣ እኔ አልፈልግም፣ የለሁበትም ሲላቸው ነበር። በሌላ በኩል ደግሞ ሊዱ እና ዴቭ ሲያወሩ ነበር። ያው ፍቅርን እንደማይወዳት፣ እንደማያፈቅራት፣ እሷን እንደማይፈልጋት ነገር ግን አደይን ብቻ እንደሚያፈቅራት አደይንም ማግባት እንደሚፈልግ ሲያወራት ነበር ለሊዱ ማለት ነው። በዛን ጊዜ ያው እያወራት እያለ ፍቅር ከኋላ መታ ሰምተዋለች፣ እያንዳንዱን ነገር ሰምተዋለች። እና ፍቅር በቃ የሌለ ቅጥል ነው ያለችው። ስታስጠነቅቃቸው ነበር። አደይን ዴቭ አጠገብ እንዳትደርሺ ስትላት ነበር። ፍቅርን ደግሞ በእኔና በሱ መካከል ሁለተኛ ጣልቃ እንዳትገቢ አይነት ማስፈራሪያ ስትሰጣት ነበር። እንግዲህ ሰዎች በጣም በሚገርም ሁኔታ ዳይመንድ እና ቤዛ ተስማምተዋል። የመጀመሪያ ስራቸውንም ጀምረዋል። ይሳካላቸዋል ወይስ አይሳካላቸውም የሚለውን ግምታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። Bye።